ወደ ኋላ ልመልስሽና አንዱ ፕሮግራም የ Creative Enterprise ፕሮግራም ነው። በፈጠራ ስራ ላይ ለተሰማሩ ወጣቶች የተዘጋጀ እድል ነው እና እስቲ ስለሱ ትንሽ ንገሪኝ።
ቅድም እንዳልኩሽ ይሄ ፕሮግራም East Africa Arts የሚባለው ራሱ መጀመሪያ እኛ ጋር ኢትዮጵያ ላይ ባይኖርም፣ የመጀመሪያ ዓመቱ ቢሆኑ ሌሎቹ ምስራቅ አፍሪካ ላይ ያሉ ሀገራቶች ላይ ይካሄድ ነበረ። So አሁን Creative Enterprise የሚባለው ዩጋንዳ ላይ ነበር በብዛት የምንሰጠው። እዛ ነው እንደ ፓይለት ወይም እንደ ጅማሬ የተጀመረው ፕሮግራሙ። እና so መጀመሪያ ዩጋንዳ ብቻ ነበር የምንልከው። አሁን ግን ከ East Africa
ከ East Africa የተመረጡ የፈጠራ ስራ ላይ የተሰማሩ ወጣቶች ወደ ዩጋንዳ ሄደው ነው ስልጠናውን የሚወስዱት።
ወጣቶች፣ አዎ። እንትን ነው፣ flight ኣቸውንም ትራንስፖርትንም እዛም የሚቆዩበትንም ሆቴል cost ኡን እንዳለ እኛ እንችልና እዛ ለ4 ቀን የሚሰጥ ስልጠና ነው። በዛ 4 ቀን ላይ እንዳልኩሽ ያለውን ወጪ እንዳለ እኛ እንሸፍናለን። ከዛም በኋላ ከ4 ቀን ስልጠና በኋላ ወደ ሀገራቸው ይመለሳሉ። Of course ግን የ4 ቀኑ ስልጠና የመጀመሪያው 3 ቀን classroom ውስጥ ተቀምጠሽ ቢዝነስሽ ላይ ነው የምትሰሪው። So ለዛም ነው በብዛት የራሳቸውን የግል ስራ የሚሰሩ ልጆች ላይ የምናተኩረው፣ because ይሄም ስልጠናው እዛ ላይ ስለሚያተኩር። የእኛን ስልጠና ከሌላ ቢዝነስ ስልጠና ትንሽ ለየት የሚያደርገው ደግሞ ስነ ጥበብ ላይ አተኩሮ ነው የሚሰራው። በብዛት እንደምታውቂው ትምህርት ቤትም ስንማር ለስነ ጥበብ ሳይሆን ይሄ የእውነት business like art ላይ focus ያላደረገ የ business ን run ለማድረግ ነው። እና የስነ ጥበብ ቢዝነሶች ደግሞ አንዳንድ ለየት የሚያደርጋቸው ጸባዮች አሉ። ከ management ም፣ ከ hiring ም፣ ከ even business model ሽን ስትሰሪም፣ financial management ኡ ራሱ። እና እነዚህን መስፈርቶች ለስነ ጥበብ specific አድርገን ወይም ወሰን አድርገን በዛ አተኩረን ነው ስልጠና የሚሰጥሽ። So የመጀመሪያ 3 ቀናቶች በብዛት ስልጠናውን ትወስጂና አራተኛውን ቀን ደግሞ በዛ ሀገር ላይ፣ አሁን እንዳልኩሽ በዚህ አመት እድሉን አግኝተን ኢትዮጵያ ለማድረግ ችለናል ከተለያዩ ሀገራቶች መጥተው። ከዛ በፊት ግን ዩጋንዳ ሄደው ኢትዮጵያኖችም አምስት ኢትዮጵያኖች ተመርጠው ዩጋንዳ ሄደዋል። በቅርብም ኬንያ ሄደዋል። ስለዚህ አሁን እየሰፋ ነው። ሱዳንም ታንዛኒያም የሚቀጥለው አመት ላይ ይሄን ፕሮግራም deliver ማድረግ ይጀምራሉ። ስለ ልጆቻችን በእነዚህም ሀገራቶች ላይ ሄደው ስልጠናውን፣ ግን ስልጠናው አንድ አይነት ነው። ኢትዮጵያም ኬንያም የተለያየ ወራቶች ላይ ቢሰጥም አንድ አይነት ስልጠና ነው የምንሰጠው። እንዳልኩሽ 4 ቀን ዋናው ስልጠና፣ 3 ቀን ዋናው ስልጠና ይቅርታ፣ የመጨረሻው ቀን ደግሞ በብዛት ልናደርግ የምንሞክረው ከስነ ጥበብ ላይ የተሰማሩ ታዋቂ ብቻ ሳይሆን ስራው ላይ ተጽዕኖ ሊያመጡትን ባለሙያዎችን እናገናኛቸዋለን። ከነሱ ስራ ቦታ ሄደው እንዲያዩ እናደርጋለን፣ ወይ ደግሞ እነሱም መጥተው እንዲያነጋግሯቸው እናደርጋለን። በህይወት ከምታዩ ሰው ብትማሪ ይቀላል። አንዳንዴ ዝም ብለው ቁጭ ብለሽ ከምታነቢና ከምታዩ ከዛም እንዲማሩ ስለምንፈልግ ይሄንንም ትስስር እንፈጥራለን። So ይሄን ይመስላል ፕሮግራሙ።
ከዛ ስልጠናውን ወስደው ሲመለሱ እንዴት ነው ውጤታማነቱ? ከዛ በኋላ ትከታተሏቸዋላችሁ? ይህንን የወሰዱትን ስልጠና ቢዝነሳቸው ላይ እንዴት እንደተገበሩት ምናምን እንዲህ እንዲህ አይነት ክትትሎች ታደርጋላችሁ? ውጤታማነቱስ እንዴት ነው የፕሮግራሙ?
ውጤታማነቱ በጣም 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 ትልቅም ስለሆነ ነው አሁን እየቀጠልን ነው ያለ ነው ፕሮግራሙ። መጀመሪያ
ምን ያህል ጊዜ ነው ከጀመራችሁት?
ከጀመርነው አሁን ወደ 2 ወይ 3 አመት ይሆናል። ወደ ስድስተኛው batch ደርሰናል ካልተሳሳትኩኝ። ግን እንዳልኩሽ ነው፣ እኔ ራሱ አሁን British Council ን join ካደረኩኝ በኋላ ወደ ሶስት group ኦችን ልከናል። እንደ አንድ እዚህ አሰልጥነን ሁለት ሶስት ወደ ተለያዩ ሀገራቶች ልከናል። So እኔ እንኳን አራቱን witness አድርጌያለሁ። አራቱን group ኦችን አይቻቸዋለሁኝ። እና አሁን ለጠየቅሽኝ እንዴት ነው የምንከታተላቸው ለሚለው፣ ፕሮግራሙ ራሱ ዲዛይን የተደረገው እሱን monitor ለማድረግ ያስቀመጥናቸው እንትኖች አሉ፣ tool ኦች አሉ። እና አንድ ሲመለሱ Creative Hustle event ዋናው ነው። ይሄ ግንኙነት ትስስርን ለመፍጠር በየወሩ የምናዘጋጀው ፕሮግራማችን ላይ እናሳትፋቸዋለን። እንደገና ደግሞ ባገኘነው አጋጣሚ እድሎች ወደ እኛም ሲመጡ ወደ እነሱ ወደ በመላክ እንደገናም በእኛም በመጥራት እንከታተላቸዋለን። በተጨማሪ ግን በ3 ወርና በ6 ወር survey እየላክን እንገመግማቸዋለን። Webinar ደግሞ ኢሜይል ይላክላቸውና ለዚህ ለሰለጠኑ ልጆች ምን ምን ቦታ ላይ ከተመለሳችሁ በኋላ ምን ላይ ደክማችሁ ራሳችሁን አግኝታችሁታል፣ የትኛው ላይ ከተሰጣችሁ ስልጠና ላይ ብለን የ submit ወይ የላኩልንን topic እንወስድና ተጨማሪ ስልጠናዎችን እናመቻችላቸዋለን። ስለዚህ እስከ አመት ድረስ actually አንተዋቸውም እነዚህ ልጆች። ከአመታትም በኋላ ደግሞ ትልቅ ኔትወርክ ነው ይሄ። ኢትዮጵያ ወይ East Africa ላይ ብቻ የሚካሄድ ፕሮግራም ሳይሆን በጣም ብዙ ሀገራቶች ላይ ከ partner ኣችን ነስታ ከሚባል UK ወይም እንትን እንግሊዝ ካለ ድርጅት ጋር ነው አብረን የምንሰራው እና እነሱ ራሱ የራሳቸው ብዙ ኔትወርኮች አላቸው። ስለዚህ እዛ ኔትወርክ ውስጥ ራሱ ይጠቃለሉና ይገቡና የራሳቸው support system አለ። በዋነኝነት ደግሞ አብረናቸው የምንሰጣቸው toolkit ኦች አሉ። ያ toolkit ማለት ውስጡ የሰለጠኑትን ትጥቅ ማለት ነው እና እሱን እንዲሰሩ በየጊዜው እንገፋፋቸዋለን።
ትጥቅ ማለት ነው።
ያንን toolkit በተጠቀሙ ቁጥር ደግሞ ቢዝነሳቸውን ብዙዎቹ እስካሁን ድረስ almost ወደ 70 እስከ 80% ድረስ የተከታተልናቸው ልጆች ወይ ቢዝነሳቸው አድገዋል፣ ወይ መስፈርታቸውን አስፍተዋል፣ ወይ ቀይረዋል እና እንትን ነው፣ ትልቅ ጥቅምና ለውጥ ነው እያየንበት ያለ ነው እና ለዛም ነው አሁን ወደሚቀጥለው አመት ይሄን ፕሮግራም እየቀጠለን ያለ ነው።
ይሄ ናን ፕሮግራም ያልሽው ማለትም በተለያዩ በምዕራብ፣ በ South፣ በደቡብና በምስራቅ አፍሪካ ያሉ የፈጠራ ስራ ላይ የተሰማሩ ወጣቶችን እንደገና ከእንግሊዝ ጋር በማጣመር ሌላ ፈጠራ፣ አዲስ ነገር እንዲፈጥሩ ታበረታታላችሁ እና እዚህ የ creative enterprise ፕሮግራሙ ላይ የተገናኙ ተመርጠው እዛ ስልጠናውን ወስደው የመጡ ልጆች እንዲህ አይነት ጥምረት ፈጥረዋል?
አዎ፣ actually አሁን በዚህ አመትም እየጠበቅናቸው ያሉ አሉ። ደስ የሚለው ሁሉም ፕሮግራሞችን ማያያዝ ትችያለሽ። አሁን ለምሳሌ አንቺ እንዳልሽው ለ creative enterprise ስልጠና ሄደሽ ኬንያ partner ኦችሽን ልታገኝ ትችያለሽ። ለናና ወይ ለቅድም ላልኩት ለ grant apply ማድረግ ይቻላል ላልኩት grant እዛ ሄደሽ አብረሻቸው ለናና application የምትሰሪያቸውን ልጆች ልታገኝ ይቻለሽ። ወይም ደግሞ እነሱ ሌላ ሰው ጋር ራሱ ሊያገናኙሽ ይችላሉ። አሁን በቅርብ ካሰለጠናቸው group ኦች ውስጥ ሱዳን ኢትዮጵያዊና ወይ ከኢትዮጵያዊ ልጃችንና Sudanese ሌላ ደግሞ ልጃችን ያሰለጠን ነው አንድ ላይ እዚህ apply አድርገው ያሸነፉት award አለ።
የ30 ሺህ ፓውንድ grant ኡን ማለት ነው?
አይደለም፣ ሌላ award ነው። የ30 ሺህ grant ኡ ላይ ደግሞ አሁን ሶስት ሆነው እየሰሩበት ያሉ ልጆች አሉ። ምንም ስለ ፕሮጀክታቸው መናገር ባልፈልግም
እየሰሩ አንድ የሀገራችን አለ እዚህ የኢትዮጵያ።
እና አሁን ደግሞ በብዛት እያየን ከዚህ በፊት እነ እንትን ናና ካሸነፉት ውስጥ እነ ደስቲኒዮ dance group አሉ እና እንትን ነው በ lead applicant ወይም ደግሞ በዋና applicant ደረጃ አላሸነፍንም። ሁሌ እንደ support staff ወይ ደግሞ እንደ support partner ነው የገባነው። አሁን ግን በዚህ አመት ላይ እናያለን ብዬ አስባለሁ። የምጠብቃቸውም ልጆች አሉ እና so ሌላው travel grant ኡ ይሄ In Motion ያልኩት In Motion ይባላል የኛ travel grant። ደግሞ ሌላም ከ Prince Claus Foundation ከሚባል ጋር partner አድርገን ወደ ሌላ ሀገር ስትሄጂ cost ሽን cover አድርገን ማለት ነው የምትሄጂበትን ይሄ የፈጠራ ስራ ለማቅረብ ወይ ለመሳተፍ ወይ ለማየት ወይ ደግሞ internship ይሄ ራሱ ስራ ልምድ ለማቅሰም ሌላ ሀገር ላይ የምትሄጂ መሄድ ከፈለግሽ ይሄንን travel grant ተጠቅመሽ መሄድ ትችያለሽ።
የፈጠራ ስራ
ሌላ ደግሞ partner ኦችንም ለመፈለግ ይሄንን የእኛን travel grant ተጠቅመሽ መሄድ ትችያለሽ። ይሄንን travel grant apply ታደርጊና ለምንድን ነው ለዚህ ለናና grant partner ኦችን ልፈልግ ነው። ግን ዝም ብለሽ ልፈልግ ነው ሳይሆን የእውነት መሰረት የጣለ partner ጠቅሰሽ ማለት ነው። እንደዛ apply አድርገሽ ለሚቀጥሉት grant ኦቻችንም apply ማድረግ ትችላለሽ። ስለዚህ ብዙ ፕሮግራሞቻችን መስፈርታቸው ቢለያይም ትስስርነት አላቸው።
የእንግሊዝኛ ቋንቋና የትምህርት ደረጃ መስፈርት ነው እዚህ ለመሳተፍ?
በብዛት እንግሊዘኛ ቋንቋ ትንሽ አዎ ያስፈልጋል። ለምንድን ነው?
በእንግሊዘኛ
ጥያቄዎቹም በእንግሊዘኛ ናቸው። እንደገና ደግሞ አብረሻቸው የምትሰሪያቸውም ልጆች በብዛት ያለውም ቋንቋ የተለያየ ሀገራቶች ስለሆኑ እንግሊዘኛ ነው። ግን አሁን ወደ ስልጠናችን ሲመጣ በዚህ አመት ይህንን አማርኛ ወይም ደግሞ ወደ ሌላ ሀገራቶች፣ ድሮ እንዳልኩሽ ዩጋንዳ ብቻ ነበር ይሄ ስልጠና የሚሰጥ የነበረ። አሁን ወደ ኢትዮጵያ፣ ወደ ሱዳን፣ ወደ ሌላ ሀገራት ሲሄድ ሌላ ቋንቋዎች የሚናገሩ ሀገራት ሲመጡ፣ በተለይ ወደ እኛ ሀገር ሲመጣ አማርኛ በጣም dominant ነው። አሁንም ሌሎችም ቋንቋዎች በጣም dominant ኦች ናቸው። ስለዚህ ወደ የኢትዮጵያን እንትኖች አሰልጣኞች አሰልጠናናል። So ለኛ ልጆች struggle ቢያደርጉ እዛው የሚተረጉምላቸው፣ እንደገናም ደግሞ እነዚህን አሰልጣኞች ወደ ኬንያም ወደ ሱዳንም በመላክ እዛ እንዲያሰለጥኑ so that ባሉበት የኛ ልጆች የሆነ የሚጠሩት ሰው አለ።
ስለዚህ ይህንን በማሰብ actually አሁን ለስልጠናው ፕሮግራም አማርኛ የሚችሉ፣ አማርኛ የሚያወሩ አሰልጣኞችን አሰልጥነናል። ወደ ደግሞ የሚቀጥለው አመታት ፕሮግራም ይሄ toolkit ቅድም ትጥቅ እንዳልነው ማለት ነው። እሱንም ደግሞ ለመተርጎም እያሰብን ነው። So that ለእኛ ልጆች ሲመለሱ በራሳቸው ቋንቋ ማውራት እንዲችሉ ማለት ነው፣ ማንበብ እንዲችሉ።
በነገራችን ላይ የ British Council ወይም የ East Africa Arts Program ለትርፍ ያልተቋቋመ ድርጅት ነው። ለኢትዮጵያኖችና ለአፍሪካኖች ያው እድል እየፈጠረ ያለ ፕሮግራም ነው እና መጨረሻ ማስተላለፍ የምትፈልጊው መልእክት አለ?
ላስተላልፈው የምፈልገው መልእክት የእድሜ ክልላችሁ ከ18 እስከ 35 ያላችሁ ወጣቶች ይህንን ቅድም የተናገርናቸውን እድሎች እንድትጠቀሙ፣ እንደገናም ደግሞ ጥያቄ ካላችሁ ወይም ደግሞ የበለጠ መረዳት ከፈለጋችሁ እዚህ ቢሮአችን በመምጣት እኔን ማግኘት እንደምትችሉ፣ ቢሮአችንም እዚህ ቀበና ከ British Embassy ጎን ነው። በተጨማሪም ደግሞ እታች በምታዩት ድህረ ገጽ በመጠቀም የበለጠ መረጃ ልታገኙ ትችላላችሁ።
በተጨማሪም ደግሞ ቅድም እንዳልሽው ተሳትፎውን በጣም የሚቀንሰው ነገር አንዱ አንዴ ያመለክቱና ከዛ በኋላ ሳትቀበሏቸው ስትቀሩ ያኔ ይተውታልና።
ልክ ነሽ። እሱንም ማሳሰብ እፈልጋለሁኝ። አንዴ ማመልከቻ ካስገባችሁ በኋላ እድሉን ካላገኛችሁ ተስፋ እንዳትቆርጡ፣ ደጋግማችሁ እንድታስገቡ እመክራለሁኝ። እንደገናም ደግሞ ለዛም ነው እኛ አለን፣ እንትንም ድህረ ገጻችን ላይም ያሉት መረጃዎችን በመጠቀም መማር ይቻላል። So that የሚቀጥለው ጊዜ apply ስታደርጉ ተመሳሳይ ስህተትን እንዳትፈጥሩ ማለት ነው፣ ወር እንዳይከሰትባችሁ። ስለዚህ እባካችሁን በርቱ፣ ጠንክሩ።
እንግዲህ ተመልካቾቻችን፣ በ British Council የስነ ጥበብ ፕሮግራም ኃላፊ ከሆነችው ኤደን አባተ ጋር ያደረግነው ቆይታ ይህንን ይመስል ነበረ። ስለ ፕሮግራሙ ብዙ መረጃዎችን ከሷ እንዳገኛችሁ ተስፋ አድርጋለሁ። እንደምትጠቀሙበትም ተስፋ አድርጋለሁ። ብዙ ጊዜ የፈጠራ ስራዎችን የምንሰራ ሰዎች እድሎች አልተመቻቹልንም በሀገራችን ውስጥ። አሁን ደግሞ እንግዲህ ከእንግሊዝ መንግስት የተበረከቱልን ስጦታዎችን ተቀብለን መጠቀም ያው የኛ ኃላፊነት ነው ብዬ ነው የማስበው። ፕሮግራማችን እንደቀጠለ ነው። አብራችሁን ቆዩ።